ሌላው ከዚህ ጋር በተያያዘ አብረን ልናነሳው የምንችለው የቀሲስ ኤፍሬም ሼቴ ሚዲያ የሆነው አደባባይ ሚዲያ የገለጸውን የሚያስቀምጠውን መረጃ በተመለከተ ነው። እዚህ ጋር በጣም የሚያሳዝንና ሆን ተብሎ ሀሳቡን distort ለማድረግ የተቀመጠ ሀሳብ አለ። ይህንን ሀሳብ እንግዲህ ከአንዳንድ የአማራ አክቲቪስቶች አይቼው አዝኜ ነበረ። በአንድ ሚዲያ ነው በሚል ደግሞ በሚሰራጭ official የሆነ መገኛም ደግሞ እንዲህ አይነት ነገሮችን ማየትም ደግሞ የበለጠ ያሳዝናል። አደባባይ ሚዲያ እንግዲህ የተለያዩ ሰዎችን የመጀመሪያው ነገር ክርስቲያኖች የመስጊዱን መቃጠል በጥብቅ አውግዘዋል ብሎ ያስቀምጣል። የትኛዎቹ ክርስቲያኖች እንደሆኑ አላቅም። እኔ officially እስካሁን ድረስ እስከዚህ ደቂቃ ድረስ ምንም የወገዛ አላየሁም። ምናልባት ዲያቆን ዳንኤል ክብረት ከሆነ አላቅም፣ እሱ ክርስቲያን ለማለት የፈለገው ማለት ነው። ከዛ በዘለለ ያ ማለት officially በሲኖዶሱም ሊሆን ይችላል ወይንም ደግሞ የክርስትና ተቋማት በሆኑ አካላት ውገዛ እስካሁን ድረስ አልተመለከትኩም። ይሄን ካስቀመጠ በኋላ እንግዲህ የጠቅላይ ሚኒስትር አብይ አህመድ አማካሪና የነገረ ተመራማሪ የሆነው ሙሐዘ ጥበባት ዲያቆን ዳንኤል በበኩሉ ሞጣ ላይ የተፈጸመው ነገር አሳዛኝም አሳፋሪም ነው በሚል ዳንኤል ክብረት ይህንን መናገሩን ይገልጻል። እንግዲህ ዳንኤል ክብረት ጎጃም ላይ እንደዚህ አይነት ነገሮች ሲፈጸሙ ያወገዘበት መንገድ ትንሽ እኔን ግራ አጋብቶኛል። እስኪ እሱ ንግግር አደባባይ ሚዲያ ያስቀመጠውን እንመልከት። ለምሳሌ የጠቅላይ ሚኒስትር አብይ አህመድ አማካሪና የነገረ ሃይማኖት ተመራማሪ የሆነው ሙሐዘ ጥበባት ዲያቆን ዳንኤል ክብረት በበኩሉ ሞጣ ላይ የተፈጸመው ነገር አሳዛኝም አሳፋሪም ነው። የሞጣ ቅዱስ ጊዮርጊስ የቃጠሎ አደጋ ገጥሞት በምዕመናን ርብርብ ቶሎ ሊጠፋ ችሏል። ነገሩን ከሞጣ ሙስሊሞች ጋር የሚያገናኘው ነገር አልነበረም ብሏል። የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ጋር በተገናኘ በእስር ላይ ቆይቶ የተፈቱት ኡስታዝ አህመድ ዲን ጀበል በአማርኛና በኦሮሞኛ ባስተላለፉት መልእክታቸው መስጂዶቻችንን ተደራጅተን ከመጠበቅና ህልውናችንን በራሳችን ከመጠበቅ ውጭ አማራጭ የለም። የክልል መንግስት ወይም የፌዴራል መንግስት መስጂዶቻችንን ይጠብቃል ብላችሁ እጃችሁን አጣምራችሁ አትጠብቁ። ችግር ሲደርስ ብቻ በመጮህ ሆን ተብሎ በተደራጀ መልኩ እየተደረገ ያለን ጥቃት ማስቆም እንደማይቻል ማወቅ ያሻል ሲሉ ጠንካራ ቃል አስፍረዋል። ህዝቡ ለሰላማዊ ትግል እንዲዘጋጅም ማሳሰቢያ ሰጥተዋል። የማን ነው የዲያቆን ዳንኤል ክብረትን ሀሳብ እመለስበታለሁ። ለምንድነው የምመለስበት? በተለይ ጎጃም ጋር በተያያዘ ራሱ ዲያቆን ዳንኤል ክብረት ከዚህ በፊት በተለያየ ስልጠናዎች አክራሪ እስልምና በሚል ተቀጽላ ይሰጣቸው በነበሩ ስልጠናዎች ብዙ እጅግ በጣም አሳዛኝ ነገሮችን ይናገር ስለነበር ነው። ከዚህ መሀል ምናልባት ያስደነግጣችሁ ከሆነ እንግዲህ አላቅም፣ እኔ በጣም ስለገረመኝም ስላስደነገጠኝም ነው ያቀረበውን አንድ ሀሳብ በቪዲዮ ላስገባላችሁ። ይሄው ምንድነው ዲያቆን ዳንኤል ክብረት ሲናገር በጎጃም የተለያዩ የሙስሊም ምግብ ቤቶች መብዛታቸው የአክራሪነት አንዱ ግብ ወይንም የአክራሪነት አንዱ ተግባር እንደሆነ ገልጿል። በጣም ያሳዝናል። እንዲህ አይነት መልእክት አስተላልፏል። በነገራችን ላይ ይህንን ካላመናችሁ ከዚህ በኋላ ያለውን ቪዲዮ ተመልከቱ።
ኢኮኖሚያዊ ተጽዕኖን ማሳደር። ወሃቢያዎች ሀገሪቱን ለመቆጣጠር ባላቸው የረዥም ጊዜ ዓላማ መሰረት ተከታዮቻቸው ከሳዑዲና መሰል ሀገሮች አክራሪዎች በሚመጣ ገንዘብ ድጋፍ በኢኮኖሚ የበላይነቱን የመያዝ እንቅስቃሴ በማድረግ ላይ ናቸው። ለምሳሌ ሙስሊሞች በንግድ ያልገቡበትን ቦታ አጥንቶ የሚያቀርብ ተቋም አለ። ይህ ተቋም ቦታውንና አስፈላጊውን የንግድ ተቋም ለይቶ ሲያቀርብ አንድ ወሃቢ እንዲከፍት የገንዘብ ድጋፍ ይደረግለታል። በአዲስ አበባ መርካቶ በሞኖፖሊ በሚሰሩ የንግድ ወረራዎች ምክንያት ክርስቲያን ነጋዴዎች የማይገቡባቸው የንግድ መስኮች እየተፈጠሩ ነው። ለምሳሌ ጎጃም ውስጥ የእስላም ምግብ ቤቶችን የማስፋፋት ዘመቻ ተጀምሯል።
ቪዲዮ እንደሰማነው ነው። እንዲህ አይነት መልእክት ያስተላለፈ ሰው ዛሬ ያንን መልእክት ይዞ በዛ መልእክት drive ሆኖ ተነስቶ ጥፋት ያነገበን ሰው ቢያወግዝ እኔ ብዙ አያሳምነኝም። መጀመሪያ ነው እንደነዚህ አይነት የጥላቻ መልእክቶችን ከማስተላለፍ መቆጠብ ያለብን ማለት ነው። ኤፍሬም እሸቴም ከዚህ የተሻለ ሰው አይደለም፣ ወይንም ከዚህ የተሻለ ማንነት ያለው ግለሰብ አይደለም እኔ እስከማውቀው ድረስ። አክራሪ እስልምና በኢትዮጵያ በሚለው መጽሐፉ I think 2007 ላይ አካባቢ የወጣው መጽሐፉ እጅግ በጣም 2007 በነጮቹ ይመስለኛል I think በጣም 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 የሚገርሙ ፍርጃዎችን እዛ ቦታ ላይ አስቀምጦ እንመለከታለን። አንድ ቀን ራሱን በቻለ ክፍል ልመለስበት እችላለሁ። እንዲህ አይነት የጥላቻ መልእክትን በተለያዩ ጊዜያት ሲፈጽሙ የነበሩ ግለሰቦች እንግዲህ ዛሬ ይሄ ነገር ትክክል አይደለም በሚል የበረታ ቀን ሲመጣ ወይንም ሙስሊሞች የሃይማኖት ቦታቸው ሲቃጠል ከዛም ንብረታቸው ሲወድም እኔ ቢመጡ እኔ ቀልድ ነው የሚመስለኝ፣ ምጸት ነው የሚመስለኝ። ምክንያቱም በዛ ደረጃ ላይ ያንን ነገር ከማስቆም አንጻር ያደረጉት ነገር የለም። እንዲያውም ከዛ የበለጠ ለዚህ ተግባር እንግዲህ ተባባሪ ቢሆኑ ነው እንጂ ብዬ ነው የማስበው እኔ። ምክንያቱም ሰዎች የተለያየ ጥፋት መንገዶችን ለመስራት ብዙ ነገሮች drive ሊያደርጋቸው ይችላል። ስለዚህ በጎጃም እኮ የሙስሊም ምግብ ቤት እየበዛ ነው፣ ይሄ ራሱ አክራሪነት ነው ያልከው ሰው ነገ መጥቶ የሙስሊም ምግብ ቤቶችን የሙስሊም የንግድ ማዕከላትን ቢያወድም እኔ እጄ የለበትም ልትል አትችልም። በእርግጥ በቃልህ ደረጃ እጅህ ላይኖርበት ይችላል። ነገር ግን ያ ሰው ያንን ጥፋት እንዲያጠፋ ግን መንገድ ሆነኸዋል ወይንም የጥርጣሬ በር እንዲከፈት አድርገሃል ማለት ነው። ከዛ በኋላ ያለው በጣም አሳሳች የሆነውን መልእክት ነው ልዳስሰው የፈለኩትኝ ዛሬ። በሞጣ እንዲህ ያለው ህገወጥ ድርጊት እንዴት ሊፈጠር እንደቻለ እንዲነግሩን የጠየቅናቸው በአካባቢው ነዋሪ የሆኑና ስለ ጉዳዩ በስፋት የሚያውቁ ሰው ይላል። የመጀመሪያው ነገር ይሄ ግለሰብ ወይንም ይሄ ምንጭ ማን ነው የሚለውም basic የሆነ ጥያቄ ነው። እንደዚህ አይነት ድፍን ያለ ጥያቄ የድሮ ኢቲቪ ነበር ያቀርብ የነበረው፣ አንዳንድ አዲስ አበባ ነዋሪዎች ብሎ ያልፈው ነበረ። ስለዚህ ስለ ጉዳዩ በስፋት የሚያውቁ ስለ የትኛው ጉዳይ፣ ስለ መቃጠሉ የአካባቢው ሰው witness የሆነው ጉዳይ ነው። ምንም የሆነ ሰው የሆነ አካል ስለ ጉዳዩ በስፋት የሚያውቀው ተብሎ የሚገለጽ ነገር አይደለም። ይሄ የመጀመሪያው ነገር ነው። ከዛ ምንድነው የሚለው? እንዲህ ያለ ነገር እንደሚመጣ ገምተን ነበር፣ ራሳቸው ሙስሊሞቹም ለመንግስት አካላት ሳይቀር በደብዳቤ ያሳውቀው ነበር ይላል። ምን ብለው ነው በደብዳቤ ያሳወቁት? ደብዳቤው ምንድነው የሚለውን ደግሞ even ወደኋላ እንመለከተዋለን፣ መመልከት እንችላለን። ከዛ ምን አለ? ችግሩ በተለያዩ የአረብ ሀገራት ተምረው የሚመጡና ከነባሩ ሙስሊም ጠባይ የተለየ አስተምህሮ የሚያስተላልፉ ሰዎች ችግር ነው ይልና የራሱን አመለካከት በሰውየው አሳቦ ለማስቀመጥ ይሞክራል። ይሄ አመለካከት የማንም ሳይሆን የኤፍሬም እሸቴ አመለካከት ነው። ግለሰቡን መጥቀስ የፈለገበት ምክንያት በሶስተኛ ሰው ወይም በሶስተኛ ወገን አማካኝነት ማስተላለፍ ስለፈለገ ነው። ሌላ ምንም የተለየ ነገር የለውም። ምክንያቱም ኤፍሬም እሸቴ በአክራሪ እስልምና መጽሐፉ ሲያስተጋባው የነበረ ፕሮፓጋንዳ ነው ይሄ። ስለዚህ አሁን በዚህ ሰዓት ላይ በሰው ቁስል ላይ እንጨት መልቀቅም ደግሞ ከአንድ መምህር የማይጠበቅ ነውር ነው። ከውጭ ሀገር የተማሩ ሰዎች ናቸው እንዴ እየጨፈሩ መስጂድ ያቃጠሉት? የማይመስል ነገር ነው። በጣም በጣም ሂውጅ የሆነ maximum ከ500 በላይ የሚታይ ነገር በቪዲዮ የተቀረጸ ህዝብ ነው መስጂዱን አቃጥሎ ሲጨፍር የነበረው በቪዲዮ የተቀረጸ ነገር፣ የሚካድ የሚዋሽ ነገር አይደለም። የአካባቢው ማህበረሰብ ለመሆኑ በቂ የሆነ ማስረጃ መስጠት የሚችል ቪዲዮ ነው። ያንን ቪዲዮ twist እያደረጉ ሌላ ስም ለመስጠት እንዲሁም ሶስተኛ ወገን ወይም ግጭቱን externalize ለማድረግ የሚደረገው ጥረት በጣም ነውር ነው። ይህንን ማመን አለማመን ወይም አለማመናቸው ምንም የተለየ ነገር ኑሮት አይደለም። ነገር ግን በዚህ format መሄድ ግን የበለጠ ነገሩ ላይ የጥርጣሬ መንፈስ እንዲጨምር ያደርጋል እንጂ ምንም ነገሩን ከማርገብ አንፃር የሚጠቅመው ነገር የለም። ነገሩን መተማመንና በስርዓት ተነጋግሮ ያጠፋውን አካል መውቀስ፣ ያጠፋውን አካል ህጋዊ እርምጃ መውሰድ ነው የሚያስፈልገው እንጂ እንዲሁ ሰዎችን ወይንም ያንን ያጠፉ ሰዎችን ልክ ከሌላ ቦታ የመጡ አሊያም ደግሞ የሆነ ሌላ ነገር መንስኤ drive ያደረጋቸው ምናምን something አድርጎ ለማቅረብ መሞከር ከአጥፊዎቹ ወይም አጥፊዎቹን ከመደበቅ እኔ አሳንሼ አልመለከተውም። ከዛ በዘለለ ምን ይላል? እነዚህ አዲስ ትምህርት ይዘው የሚመጡ ሰዎች ከነባሩ ሙስሊም ጋር ሳይቀር ይጋጫሉ አለ። የራሳቸውን መስጊድ ለይተው እስከ መክፈት ደርሰዋል። ከዚህ በፊት ችግሩ ሊፈነዳ ቀርቦ ነበር። በብዙ ሽምግልና ነው የተያዘው። በተለይ አሁን የተቃጠለው ሆቴል ዋና መሰብሰቢያቸው ነው ሲል ይናገራሉ። ስለዚህ ሀሳቡን justify ለማድረግ እየሞከረ ነው። የተቃጠለው እርስ በርስ በነበራቸው ፍጅት ምክንያት ወይም እርስ በርስ በነበራቸው መከፋፈል ምክንያት ነው መንስኤው እያለ ያቃጠሉ ሰዎችን ከዚህ ጎራ አወጥቷቸው ጉዳዩን የእርስ በርስ ጠብ ለማስመሰል ይሞክራል። ይሄ በጣም የሚያሳፍር ነገር ነው። ያቃጠለው ሰው እዚህ ጋር እያወራን ያለነው በሙስሊሞች መካከል ስላለ ልዩነት አይደለም። እዚህ ጋር ዋነኛ victim የሆነው የተቃጠለበት ሰው ጎራ ተለይቷል። የተቃጠለበት ሰው አራት መስጊድ የተቃጠለበት ህዝበ ሙስሊም ተለይቶለት ይሄ አንተ ወሃቢይ ነህ ወይም አንተ ሱፊይ ነህ ምናምን ተብሎ ሳይሆን በትክክል አንተ ይሄ የሙስሊም መስጂድ ነው ተብሎ ነው የተቃጠለው። So ያጠቃው ወይም ያቃጠለው አካል ተቀምጦ ስለሌላ ጉዳይ መፈትፈት ጉዳዩን divert ለማድረግ የሚደረግ ጥረት ነው። ይሄ ደግሞ በጣም አሳፋሪና ነውረኛ ተግባር ነው። ቀጠለ። ከዛ በኋላ ምን ይላል? ምንጫችን ጠቀሱትና በመስከረም 5 2012 ዓመተ ምህረት ለሞጣ ከተማ አስተዳደር ጸጥታ ጽሕፈት ቤት የተላከው ደብዳቤ እንደሚያመለክተው በከተማችን በሚገኘው ማርዘነብ ሆቴል ውስጥ ከኛ እውቅና ውጭ ሙስሊሙ ህብረተሰብ ስም በተደጋጋሚ ስብሰባዎች እየተደረጉ እንደሆነ ለማወቅ የቻልን ሲሆን ይህንንም ለከተማ አስተዳደሩ ጸጥታ ጽሕፈት ቤት ከዚህ በፊት በቃል ያሳወቅን ቢሆንም ከጉዳዩ አሳሳቢነት አንጻር በጽሁፍ ማሳወቅ አስፈላጊ ሆኖ አግኝተነዋል ይላል። ማርዘነብ ሆቴል በሙስሊም ባለሀብቶች የተቋቋመና በዚህ ጥቃት የእሳት አደጋ የደረሰበት ሆቴል ነው ይላል። አሁን ትልቁ point እዚህ ጋር ነው። በመሀል የነበረ ነገር ለምሳሌ እኔና አንድ ጓደኛ እዚህ ያለ ወንድሜ እሱ ጋር በሆነ ጉዳይ ላይ አለመግባባት ኑሮን እኔ ከዚህ በፊት በዛ ጉዳይ ላይ አለመግባባት ኑሮኝ የሆነ ቦታ እየሄድኩኝ በዛ ጉዳይ ላይ መወያይ ከነበረና ሌላ externalize መጥቶ ቀሲስ ኤፍሬም እንበልና ለምሳሌ መጥቶ ያንን የምሰበሰብ ወይንም የምወያይበትን ቦታ ቢያቃጥለው ስለኔና ስለዚህ ጓደኛዬ ጠብ ነው የሚነሳው ወይንስ ስላቃጠለው ሰው ነው ጠብ ነው የሚነሳው ወይንም ስላቃጠለው ሰው motive ነው የሚነሳው?
አሁን ያቃጠለውን ሰው በተለያየ dimension ለመሸፈን ነው እየተደረገ ያለው። በሙስሊሞች መካከል በተደረገ ጠብ ነው። Okay፣ ሰው የሚያነበው ሰው ምንድነው የሚያስበው? Okay፣ በራሳቸው እርስ በርስ በነበረ ጠብ ይሁን እንደ የተቃጠለው የሚል ራሱ motive እንዲኖረው አንባቢው ወደዛ direction የሚያፈስ ነው። ይሄ የጋዜጠኝነት ስነ ምግባርንም ያሟላ አይደለም፣ ወንጀልም ነውርም ነው። እንደዚህ አይነት ዘገባዎችን distort በማድረግ ህዝቡን ለማሳሳት መሞከር ማለት ነው። ከዛ ምንድነው የሚለው ደብዳቤው? ቀጥሎም ይህ ስብሰባ ከቀድሞ ጀምሮ 4 በ4 አካባቢ የሚገኘው ሻህል ኢስማኤል እያለ ይናገርና ታች ላይ ምን ይላል? በመሆኑም የከተማ አስተዳደሩ ጸጥታ ጽሕፈት ቤትና የሚመለከታቸው አካላት ክትትል በማድረግ ወደ ሌላ ነገር ከመሄዱ በፊት መደረግ ያለበት ነገር እንዲደረግና ይህ ሳይሆን ቀርቶ ለሚከሰት ነገር ምክር ቤቱ ኃላፊነቱን የማይወስድ መሆኑን ከወዲሁ ያሳውቃል ሲል ያጠቃልላል። የተላከው በምስራቅ ጎጃም ዞን የእስልምና ጉዳዮች ምክር ቤት የሞጣ ከተማ እስልምና ጉዳዮች ምክር ቤት ሲሆን በፊርማቸው ማሳሰቢያውን ለማለት ፈልገው ይመስለኛል። የላኩት ጀማል ጌታው የሞጣ ከተማ እስልምና ጉዳዮች ሰብሳቢ መሆናቸውን ደብዳቤ ይገልጻል። እንግዲህ ይህ ሁሉ ማሳሰቢያ አስቀድሞ ከተላከ የከተማው አስተዳደር ሆነ የሚመለከተው የጸጥታና የፖሊስ አካል አደጋውን ለመከላከል ምን አይነት ቅድመ ጥንቃቄ እርምጃ ወሰደ የሚለው ዋና ጥያቄ ይሆናል ይላል። አሁን ነገሩን ወደ መንግስት ደግሞ ለመውሰድ በዚህኛው ደግሞ አገላለጽ ይሞክራል። ትክክል ነው። መንግስት ጋር ያለ ችግር አለ። መንግስት አጥፊዎችን ቀድሞ የመከታተልና እንቅስቃሴ የማድረግ ተግባር ውስጥ መግባት ነበረበት። ይሄን ለምንድን ነው ማድረግ የነበረበት? ቤተክርስቲያን ተቃጠለ በሚል በከፍተኛ ሁኔታ የጦር ክተት ዘመቻ ሲካሄድ ነበረ። በአንዳንድ even መምህራን በሚባሉ ግለሰቦች ሳይቀር፣ እንዲሁም ደግሞ በተለያዩ ቪዲዮዎችም ደግሞ እንደተመለከትነው መሳሪያ ያነገቡ ሰዎች ሳይቀር ቤተክርስቲያን ውስጥ ነው፣ ካሁን በኋላ ቤተክርስቲያን አይቃጠልም፣ ምንም አይነት ትንኮሳ የሚያደርግ ሰው ካለ ሄደን እኛ እናቀምሰዋለን፣ ቃል በቃል ነው የምነግራቸው፣ እናቀምሰዋለን፣ ልክ እናስገባዋለን ወዘተ የሚሉ ቃላትን እየተጠቀሙ ቪዲዮ ሲለቁ የነበረበት ጊዜ ነበረ። ከዛ በተጨማሪ ከውጭ ሀገር ሳይቀር ቪዲዮዎችና ፎቶዎች እየመጡ የተቃጠሉ ቤተክርስቲያኖች ናቸው በሚል ከፍተኛ የሆነ የቅስቀሳ ስራ በየቤተክርስቲያኑ specially ጎጃምና ጎንደር ላይ ሲካሄድ ነበረ። ወንድም አብዱራሂም አህመድ ይህንን በተደጋጋሚ ያጋልጦ ነበረ። ቪዲዮ ሳይቀር በተለያዩ የዋትስአፕ group ኦች እየተላላከ ለመሆኑ ነግረናችሁ ነበር። ቪዲዮ ራሱ በእጄ ላይ አለ። ሳውዲ አረቢያ ወይንም የሆነ አካባቢ ወይንም አካባቢ አንዳንድ ቦታዎች ላይ ተደረገ ተብለው የሚታመኑ ነገሮችን አምጦ ከዚህ ሙስሊሞቹ እንደዚህ እያደረጉ ነው ወዘተ የሚል ፕሮፓጋንዳ እየተሰራ በፕሮጀክተር ሳይቀር አማራ ሚዲያ ኔትወርክ የተባለ ተቋም እንደገለጸው በፕሮጀክተር ሳይቀር ሜጫ ወረዳ ላይ እየታየ እንደነበረ ገልጿል። ስለዚህ ያ ስልጠና የነዛ ስልጠናዎች መጨረሻ ግቡ ምን ሊሆን እንደሚችል መገመት ይቻላል። በዛ ነገር አእምሮውን brainwash ያደረከው ምዕመን መስጂድ ቢያቃጥል ምንም አይገርምም። ስለዚህ ነገሩን externalize ማድረግ ሳይሆን የነበሩ ጥፋቶችን፣ ቤተክርስቲያን የማቃጠል ጥፋቶች ነበሩ። እነዛን ጥፋቶች ወደ ሙስሊሙ በማላከክ የበቀል እርምጃ እንዲወሰድ ይቀሰቀስ ስለነበረ ነው ይሄ የተከሰተው። እንደነዚህ አይነት ተግባራትን ያኔ በሚፈጸሙበት ሰዓት ሁሉም በአንድ ድምጽ ያወግዛቸውና ከዛም በኋላ ደግሞ ተግባሩ እንዳይደገም እንቅስቃሴ ሲደረግባቸው የነበሩ ናቸው። ይህንን ግን በዛ መልኩ እንዲያልፍ አልነበረም የተፈለገው። በዚህ format በቀል እንዲካሄድ ፈልገው ነበር። አብዛኛው ሰው ጋር የነበረው motive ይሄ ነበረ። በዚህ ምክንያት ምን ሆኗል? አሁን የምንመለከተው አይነት አደጋ ደርሷል። ይሄ በዚህ ብቻ አይደለም። ጎጃምና ጎንደር የተለያዩ መረጃዎች ነው የሚደርሰን። በጣም በየቦታው በየመስጂዱ ከፍተኛ ስጋት አለ። ስጋት ብቻ ሳይሆን ሙስሊሙ ራሱን መጠበቅ እንዴት እንዳለበት ሳይቀር እየተመካከረ ያለበት። ይሄ ሁሉ የመጣበት ምክንያት ምንድነው? በየቦታው ይሰራጩ የነበሩ የፕሮፓጋንዳ ስራዎች ናቸው። እንደዚህ ሆነ፣ በዚህ ሆነ፣ በኢትዮጵያ ውስጥ እንደዚህ ሆነ፣ ሙስሊሙ ሊገላችሁ ሊያጠፋችሁ ነው። ይሄንን ደግሞ በከፍተኛ ሁኔታ ይሄንን የአንበሳውን ድርሻ ይዘው ሲንቀሳቀሱ የነበሩ ሰዎች ደግሞ ዲያቆን ዳንኤል ክብረትና ራሱ ኤፍሬም እሸቴ ናቸው። ሌላ ምንም የተለየ ነገር የለውም። ምናልባት ጽንፍ የወጣ ብትሉ ዘመድኩን በቀለ አሊያም አባይነህ ካሴ ይጨመራሉ። ከዛ የተለየ ነገር የለውም። በዚህ format ሲደረግ የነበረን ነገር ዛሬ ለመካድ፣ ዛሬ ለማድበስበስና ዛሬ የተለየ መልክ ለማስያዝ መሞከር ግን በጭራሽ የሚያስተዛዝብም ነው፣ ተቀባይነትም የሌለው ተግባር ነው። ይሄ ግልጽ መሆን የሚኖርበትና ምንም የማይካድ ጉዳይ ስለሆነ በደንብ አስምረንበት ልናልፍ ስለሚገባ።